ይባላል። የአባቴ ወልደ ጻዲቅ፣ ክብር ለሱ ይሁን። ብዙ ዘመን በአገልግሎት ነው የቆየሁት። ሙሉ ጊዜን 2006 ነው ለእግዚአብሔር ሙሉ ጊዜን ሰጥቼ ሳገለግል፣ በተለይ በምስራቁ ኢትዮጵያ ክፍል በተለያየ፣ ምናልባት ታውቁ እንደሆን ሀረር፣ ጅጅጋ ምናምን የሚባሉ area ዎች ላይ ወንጌልን ስሰራ ነው የቆየሁት። እግዚአብሔር የተባረከ ይሁን። አሁን ደግሞ እግዚአብሔር ፈቅዶ ወደዚህ አምጥቶኛል። እግዚአብሔርን እጅግ አድርጌ አመሰግናለሁ። ክብር ለኢየሱስ ይሁን። ክብር ለሱ ይሁን። ከዚህ ያለፈ ብዙ ታሪክ አለኝ፣ ግን ብዙውን ማውራት አሁን ጊዜ አይበቃም። እግዚአብሔር ግን ቸር ነው። አሜን ነው። መጽሐፍ ቅዱስ ሲናገር ልባቸው ለቀና ለእስራኤል እግዚአብሔር ምንድን ነው? ቸር ነው። እስቲ እግዚአብሔር ቸር ነው በሉ እስቲ። ቸርነት የተደረገልን ሰዎች ስለሆንን እግዚአብሔር የተመሰገነ ይሁን። በቸርነቱ በሕይወት አለን። በዚህ ስፍራ ደግሞ የእግዚአብሔርን ቃል አብሬያችሁ እንድካፈል በዚህ በ2025 መግቢያው ላይ እግዚአብሔርን ሀሳብ አብረን እንድንካፈል እግዚአብሔር እድል ስለሰጠኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። መሪዎችንም በሮቻችሁን ስለከፈታችሁልኝ አመሰግናለሁ። Thank you so much። አጨብጭቡላቸው ለመሪዎች። እግዚአብሔር የተባረከ ይሁን። ክብርን ለንጉሱ ለእግዚአብሔር እሰጣለሁኝ። በጣም የእግዚአብሔር መልእክት ለእግዚአብሔር ሰዎች እግዚአብሔር በልቤ እንዳኖረ በጣም እርግጠኛ ነኝ። ዛሬ መልእክት አለ። ብዙ በጣም ምርጥ ምርጥ ወዳጆች አሉኝ እዚህ በስራ በምናምን የምንገናኛቸው በጣም ደጋግ ሰዎች አላችሁ። እግዚአብሔርን ስለ እናንተ አመሰግናለሁ። ክብር ለኢየሱስ ይሁን። በጣም ደግ ሰዎች፣ መንገድ የምታሳዩ፣ መንገድ ያሳያችሁኝ ምናምን ሰዎች አላችሁ እዚህና ስማችሁን አሁን አልጠራም። ክብሩን ግን እግዚአብሔር ይውሰድ። ክብር ለጌታ ይሁን እና በጣም እግዚአብሔርን አመሰግናለሁ። ደግ ልቦች እዚህ መሃል ስላሉ የእግዚአብሔር ስም ብሩክ ይሁን። አሜን አትሉም? ሃሌሉያ። ክብር ለንጉሱ ይሁን። እስቲ በደንብ አሜን በሉ እስቲ። ጌታ የተባረከ ይሁን። እግዚአብሔርን ዛሬ በጣም በእውነት በልቤ መልእክት አለ። በጣም እግዚአብሔር ለእያንዳንዳችን የሆነ ነገራችንን ሊቀይር ሲፈልግ ይህን መልእክት እንደሚሰጠኝ በጣም እርግጠኛ ነኝ። ሁላችንም ለጌታ ክብር ቆመን የእግዚአብሔርን ቃል አንብበን ጸልየን እንካፈላለን። ሁላችንም በእግሮቻችን እንቆማለን። አንድ ላይ እግዚአብሔርን ቃል አንብበን ለክቡር ለእግዚአብሔር ቃል ነው ምንቆመው። ከዚያን ጸልየን እንካፈላለን። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 18 እስከ 20 ያለውን ክፍል አብረን እናነባለን። ከዛ እንጸልያለሁኝ። እንደዚህ ይላል፣ ጢሞቴዎስ ልጄ ሆይ፣ አስቀድሞ ስላንተ እንደተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይቺን ትእዛዝ አደራ እሰጥሃለሁ። እምነትና በጎ ሕሊና ይኑርህ። አንዳንዶች ሕሊናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋልና፣ ከነዚህም እንዳይሳደቡ ይማሩ ዘንድ ለሰይጣን አሳልፌ የሰጠኋቸው ሄሜኔዎስና እስክንድሮስ ናቸው። ደግሜ አነባለሁኝ። በተለይ ቁጥር 19 ላይ ይችን አደራ እሰጥሃለሁ ይልና እምነት እና በጎ ሕሊና ይኑር። ይሄ ነው መልእክቴ። እግዚአብሔር ለዚህ ለ2025 ሁላችሁም ይዛችሁት እንድትሄዱ ጌታ የሰጠኝ የመልእክቴ ርዕስ እምነትና በጎ ሕሊና ይኑር እና እነዚህን ሁለት ነገሮች አጥተው መንገድ የጠፋባቸው፣ ህይወት miss ያረጉ፣ life ን miss ያረጉ፣ አገልግሎታቸውን miss ያረጉ በጣም ብዙ በእናንተ መካከል አሉ። ከነዚህ መሃል ለሰይጣን ታልፎ የተሰጡ ሄሜኔዎስ፣ እስክንድሮስ የሚባሉ ሰዎች አሉ። እንደነዛ እንዳትሆን ጢሞቴዎስ ልጄ ሆይ እምነትና በጎ ሕሊና ይኑር። እስቲ እንጸልይ፣ እግዚአብሔር እንዲያስተምረን እጆቻችንን ዘርግተን እንጸልያለን። ሃሌሉያ። Thank you Jesus። እናመሰግንሃለን የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ፣ ክብር ላንተ ይሁን፣ ምስጋና ላንተ ይሁን፣ አምልኮ ላንተ ይሁን፣ ስግደት ላንተ ይሁን። ዛሬ በእግሮቻችን ያቆምከን እግዚአብሔር አንተ ነህ፣ ስምህ የተባረከ ይሁን። ያልጠፋነው ከምሕረት የተነሳ ስለሆነ እናመሰግንሃለን። የሚያጠፉን ግራ የሚያጋቡን ጠፍተው ሳይሆን አንተ በሕይወት ኑሩ ስላልከን እግዚአብሔር ሆይ እናመሰግንሃለን። ሮቤል በድካሙ ሊጠፋና ተስፋ ሊቆርጥ እግዚአብሔር ሲገባው፣ መጽሐፍ ግን ቃል ሲናገር ሮቤል በሕይወት ይኑር ተብሎ እንደተጻፈ ማዛቬኒያሳያ እግዚአብሔር ሆይ በሕይወት ኑሩ ያልከን አንተ ስለሆንክ እናመሰግንሃለን።
በሕይወት ኑሩ ያልከን አንተ ነህ፣ ስምህ የተባረከ ይሁን። በሕይወት ይኑሩ ያልክ አንተ ነህ፣ ስምህ ይባረክ። በዚህ ያሉ ሴቶች፣ ወንዶች ልጆችን በሕይወት ኑሩ ያልካቸው አንተ ነህ። My goodness፣ እግዚአብሔር የረዳን ሰዎች ነን ወንድሞቼና እህቶቼ። በሕይወት ይኑር አለ። የአባትህን መኝታ ረግጠሃል፣ አንተ ወላዋይ ነህ ብሎት ያዕቆብ ያለውን ሮቤልን፣ ሙሴ ግን በእግዚአብሔር መንፈስ ተመርቶ እንዲህ አለው፣ ሮቤል በሕይወት ይኑር፣ ሰዎቹም በቁጥር ብዙ ይሁኑ። ወዛቪና ሰካራ ቬኒያ ሶቫ። ሃሌሉያ። በጌታ በኢየሱስ ስም የሞትንና የሰይጣንን እቅድ የዲያብሎስን አዋጅ ሽረህ በሕይወት ኑሩ ያልከን አንተ ነህ። እናመሰግንሃለን። የሞት አዋጅ የተሻረልን ሰዎች ስለሆነን እናመሰግንሃለን። እናጨበጭብልሃለን። እልል እንልልሃለን። የምስጋናና የእልልታን ድምፅ ከቤትህ እናሰማለን። እናመሰግንሃለን። እጆቻችሁን ዘርጉ። የእግዚአብሔር ሰዎች እንጸልያለን። ይሄ ምሽት የተአምራት ምሽት ነው። እነግራችኋለሁ። አሜን ነው። የመሻገር ምሽት ነው። እግዚአብሔር ስሜን አሻግሬ ብሎታል። አባቴ እንዳወጣልኝ አላስብም። በእውነት እግዚአብሔር የተባረከ ይሁን። በጣም ብዙ ሰዎች ሲሻገሩ አይቻለሁ። በተለይ ብዙ ጊዜ እንዲህ አይነት ወቅት ላይ የእግዚአብሔርን ቃል እንዳካፍል ማለት ብዙ እኔ አልጠይቅም፣ አገልግል እንዲሉኝ ማለት ነው። ግን በእንዲህ ወቅት ላይ በተለይ ሰዎች እንዲሻገሩ ሲፈልጉ እግዚአብሔር እንዳገለግል መልእክት ይሰጠኛል። እስቲ በደንብ አሜን በሉ እስቲ። ይሄ ምሽት የመሻገር ምሽት ነው። አዎ፣ እግዚአብሔር ሸክምን ከላያችሁ ላይ ይጥላል። ቀንበርን ከላያችሁ ላይ ይጠራል። ዲያብሎስ ያጎበጣችሁ ሰዎች ቀና ትላላችሁ። አሁን በ choreography እንዳያችሁት እግዚአብሔር ወገቦቻችሁን ዛሬ ይነካል። የጨለመ ኃይል በኢየሱስ ስም የተሰበረ ይሁን። ተስፋ የሚያስቆርጥ መንፈስ የተሰበረ ይሁን። የሟርት ኃይል የተሰበረ ይሁን። የድግምት ኃይል የተሰበረ ይሁን። የድካም ኃይል የተሰበረ ይሁን። The spirit of inferiority በጌታ በኢየሱስ ስም፣ infirmity፣ inferiority፣ ይሄ በጣም ሴትዮዋን ያጎበጣት መንፈስ ለ18 ዓመት ጎባጣ እንድትሆን፣ church ላይ ትመላለሳለች፣ ግን ጎብጣ እንድትሄድ፣ ግራ ተጋብታ church እንድትመላለስ ያደረገ መንፈስ ኢየሱስ ሲመጣ ግን ቀና አለች። እስቲ ቀና እላለሁ በሉ እስቲ። ላስቸግራችሁ፣ በእውነት እኔ እግዚአብሔር ሰዎች በጣም አከብራችኋለሁ። በብዙ ፍርሃት በመድረክ ላይ ስቆም በብዙ ፍርሃት ነው። እጆቻችሁን ግን ዘርጉ። ይሄ የመሻገር ምሽት ስለሆነ። Thank you Jesus። በእውነት bridge ሲሰበር አያለሁ። ዲያብሎስ የገደበው ግድብ ሲሰበር አያለሁ። በመንፈሴ በእውነት ነው የምላችሁ። የሆነ bridge ዲያብሎስ በቃ አታልፉም ብሎ ማጋድ ሬቬኒያ በጌታ በኢየሱስ ስም ተሰበረ። በጌታ በኢየሱስ ስም ተሰበረ። በእስራኤል ላይ ሟርት የለም። በያዕቆብ ላይ ድግምት የለም። በእስራኤል ላይ ሟርት የለም። በያዕቆብ ላይ ድግምት የለም። በጌታ በኢየሱስ ስም ሃሌሉያ። እጆቻችሁን ዘርጉ። አዛለሁ። የጨለማ ስልጣን የተሰበረ ይሁን። ልብን ያደከመ መንፈስ የተሰበረ ይሁን። ያው በመንፈሴ ምን እንደማይ ታውቃላችሁ? የብዙ ሰዎች ልብ ዝሎና ደክሞ ኢየሱስ ጌታ። ሃሌሉያ። እስቲ በደንብ አሜን በሉ እስቲ። ይኸው የዛለ ልብ አለው። እግዚአብሔር ዛሬ ትንሣኤ ሲያደርግ ደግሞ አለ። የትንሣኤ መንፈስ በዚህ ጉባኤ አለ። የአውሬውን ኃይል የሚሰብር መንፈስ በዚህ ጉባኤ አለ። የድግምትን ኃይል የሚሰብር፣ ይኸው ያደከመ የፈርዖንን መንፈስ የሚሰብር ኃይል አለው። በጌታ በኢየሱስ ስም የተሰበረ ይሁን። ቀና ትላለህ በኢየሱስ ስም። ይሄ 2025 ቀና የምንልበት ዓመት ነው። ቀና ኮራ ብያለሁ። ሃሌሉያ። ዘና ብያለሁ። ሃሌሉያ። እስቲ ቀና ብያለሁ በሉ እስቲ። ኮራ ዘና ብያለሁ፣ ቀና ብያለሁ። Keyboardist ኡ የለማ ለምን እንደሆነ አላቅም። ኢየሱስ ጌታ። እስቲ በደንብ አሜን በሉ እስቲ። በጌታ በኢየሱስ ስም የሟርት መንፈስ የተሰበረ ይሁን። ሰላም አዛለሁ። በዚህ ቤት ሰላም ይሁን። በእህቶቼ ቤት ሰላም ይሁን።
በልጆቻቸው ላይ የተቀመጠ the spirit of inferiority የተሰበረ ይሁን። The infirmity spirit የተሰበረ ይሁን። The spirit of infirmity የተሰበረ ይሁን። ያጎበጠ መንፈስ ይሰበር። ሃሌሉያ! እስቲ አሜን በሉ። እስቲ ጌታ ሆይ ስምህ የተባረከ ይሁን። መንግሥትህ የተባረከ ይሁን። ኃይል ያንተ ነው፣ ስምህ ይባረክ። ስልጣን ያንተ ነው፣ ስምህ ይባረክ። በእስራኤል ላይ ሟርት የለም። ዛሬ ሟርትን አፈርሳለሁ። ያው ልጆቻችሁን ግራ የሚያጋባ መንፈስ አለ። My goodness፣ ዛሬ እኮ በቃ የበረከት ምሽት ነው። ልጆቻችን ጋር አብረን እንሻገራለን። ፈርዖን እንዲህ አለ፣ "No, no, no፣ በቃ እሺ፣ ሚስቶቻችሁን አስቀሩና እናንተ ሂዱ" አለ። አይደለም። ከዛን ከብቶቻችሁ እሺ ይቅሩ አለ። ቢዝነስ ማለት ነው። No፣ ሁላችንም ነን እንሄደው አለ። እስቲ ሁላችንም እንሄዳለን በሉስ። ሁላችንም ነን ዮርዳኖስን የምንሻገረው። መጀመሪያ እንዲህ አለ። በቃ መቅሰፍቱ ሲበዛበት ወደ ሰባት ስምንተኛው መቅሰፍት አካባቢ እሺ ወንዶች እናንተ ሂዱ፣ ሴቶች ይቅሩ አለ። ሴቶችና ልጆች ይቅሩ አለ። ልባቸውን ሊያስቀር ማለት ነው። አይሆንም አለ ሙሴ። ሃሌሉያ። ከዛን እሺ ከብቶቻችሁ ይቅሩ አለ። ኢኮኖሚውም ማለት ነው። ያለ ኢኮኖሚም አንሄድም አለ። አሜን ነው። ስለዚህ ሁሉም ነው የሚሻገሩት አለ። ዮርዳኖስን ሁሉም ይሻገራሉ። የእኛና እኛ የሆነ ነገር ሁሉ አብሮ ይሻገራል። ይህንን ዮርዳኖስ ትሻገራለህ አለ። ሃሌሉያ። በጌታ በኢየሱስ ስም በልጆቻችሁ ላይ የተቀመጠ አውሬ የተሰበረ ይሁን። በልጆቻችሁ ላይ የተቀመጠ መንፈስ ይሰበር። መጽሐፍ ሲናገር ልጆች በምድር ላይ ኃያላን ይሆናሉ ይላል። Mighty in the land, hallelujah. Your children, hallelujah, will be mighty in the land. Mighty in the land. ልፍስፍስ አይሆኑም። በምድሪቱ ላይ ልጆች ኃያላን ይሆናሉ። ኮራ ዘና ብያለሁ። ዘማሪ የለም። ዘና ብያለሁ። ቀና። እስቲ ማይክ ስጡት አንዴ ለዚህ ወንድሜ። ይሄ መዝሙር እሱ ትንሽ ያንቀርቅረን። ዘና ብያለሁ። ጌታ የጌታ ልጅ የኢየሱስ ልጅ ኮራ በል እንጂ።
ኢየሱስ ልጅ ኮራ በል እንጂ።
ማሰፌንያ ክሩባሳንታ ለቬረበሲያ።
ኮራ ዘና ብያለሁ፣ ዘና ብያለሁ።
እጆቻችሁን ዘርጉና 3 ደቂቃ በእውነት ከዛ በተሰጠኝ ሰዓት እጠቀማለሁ።
አንተ
ግን እጆቻችሁን ዘርጉና በቃ የሆነ ነገር የሚለቀቅ እንዳለ በመንፈስ ያለ
እንድነው እንድነው
እጆቻችሁን ዘርጉና ዘምሩ ይህን መዝሙር። ሃሌሉያ።
እግዚአብሔር ሲያስብ ነገር ስሳካ እንድነው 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 ለካ እግዚአብሔር ሲያስብ ነገር ስሳካ ኮራ ዘና ብያለሁ፣ ቀና ብያለሁ።
Spirit take over,
አንተ ሞገስ ስላየሁ ክብር ስላየሁ እንድነው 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 ለካ እግዚአብሔር ሲያስብ ነገር ስሳካ።
Thank you, Jesus. እጆቻችሁን ዘርጉና ሃሌሉያ።
እንድነው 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 ለካ እግዚአብሔር ሲያስብ ነገር ስሳካ።
ሺማርታ ቫሲያ። እግዚአብሔር ሆይ እጅግ አድርጌ አመሰግንሃለሁ። ስለዚህ ጊዜ ስምህ የተባረከ ይሁን። ይህን ጊዜ ስለሰጠህን እናከብርሃለን። ቅዱስ ቃልህን ባርክልን። የጨለማ ሥራ ሁሉ የፈረሰ ይሁን። ልጅ በመካከላችን ከፍ ከፍ ይበል። ሥጋና ደም በኢየሱስ ስም ዝም ይበል። አንተ በዙፋን አለህ፣ እናመሰግንሃለን። ፍቃድህ በሰማይ እንደሆነች እንዲሁ በመካከላችን ትሆን። መንግሥትህ ትምጣ፣ መንግሥትህ ትግዛን፣ መንግሥትህ ትምራን፣ መንግሥትህ ትምራን። ጌታ ሆይ ስምህ ይባረክ። ቅዱስ ቃልህን አስተምረን። በብዙ ትሕትና በፊትህ እንቀርባለን። ፍቃድህን አሳውቀን። እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ቁጭ በሉ፣ ተባረኩ።
እግዚአብሔር የተባረከ ይሁን። መጨረሻ ላይም ጥቂት ሰዓት ካለኝ እጸልያለሁኝ፣ መጸለይ እፈልጋለሁኝ። ይሄ ዋናው I think የቡራኬ ጸሎት ጊዜ ነው። እግዚአብሔር ወደሚቀጥለው 2025 ፍቃዱን እንዲያስጨብጠን የምንጸልይበትም ጊዜ ነው። እግዚአብሔር የተመሰገነ ይሁን። በዚህ ስፍራ ላይ ሐዋርያው ቅዱስ ጳውሎስ በመንፈሳዊ ልጁ ለሆነው ለጢሞቴዎስ ያስተላለፈውን የሐደራ መልእክት ነው ቅድም ያነበብኩላችሁ። እና ልጄ ጢሞቴዎስ ብሎ ይለዋል እና አደራ እልሃለሁ ይላል። ይህንን ሲናገር ጢሞቴዎስን አንድ ነገርም ያሳስበዋል። ከሽማግሌዎች እጅ መጫን ጋር እግዚአብሔር የሰጠ ጸጋ አለ አንተ ውስጥ፣ አቅም አለ አንተ ውስጥ፣ ኃይል አለ። የመጋቢነት ሰዎችን የመምራት ጸጋ አንተ ውስጥ አለ። ክብር አንተ ውስጥ አለ። ኃይል አንተ ውስጥ አለ። በዚሁ አንደኛ ጢሞቴዎስ 4:14 ላይ እንዲሁም 6:12 ላይ፣ ሁለተኛ ጢሞቴዎስ 2:3 ላይ ስናነብ እግዚአብሔር የሰጠ ሕይወት ከሁሉ የሚበልጥ ዘላለማዊ ሕይወት አንተ ውስጥ አለ። ከዚያ አልፍና ደግሞ አንተ ውስጥ የተለየ calling አለ። እግዚአብሔር የጠራክ ጥሪ አለ። እግዚአብሔር ጠርቶሃል። ለክብር ጠርቶሃል። ለምስጋና ጠርቶሃል። ለበረከት ጠርቶሃል። ለብዙ ሰዎች የሚሆን ጸጋ በአንተ ውስጥ አኑሯል። እስቲ ከኔ ጋር ከሆናችሁ እጃችሁን አሳዩ። በእውነት ዛሬ ምሽት የእናንተ ቀን ነው። ነካ አድርጉት አጠገባችሁ ያለውን ሰው፣ በእውነት የአንተ ምሽት ነው በሉት። አሜን ነው። ጌታ ይባረክ፣ ኢየሱስ ይባረክ። እና በአንተ እግዚአብሔር አምላክ ያስቀመጠው የከበረ መልእክት አለ። ሕዝብ የሚመራ ጸጋ አለ። የሚያሻግር ጸጋ አለ። የሚለውጥ የሚመክር ጸጋ አንተ ውስጥ አለ። ግን ይሄ ጸጋ ተጠብቆ እንዲቆይልህ፣ እግዚአብሔር የሰጠ የዘላለም ሕይወት ተጠብቆ እንዲቆይልህ እነዚህን ሁለት ነገሮች hold ይለዋል፣ ያዛቸው። Hold faith and good conscience ይለዋል። እግዚአብሔር የተመሰገነ ይሁን። እነዚህን ሁለት ነገሮች ያዛቸው። እነዚህ ነገሮች በሕይወት እንድትኖር ይረዱሃል። በአገልግሎት እንድትቆይ ይረዱሃል። ረጅም ርቀት እንድትሄድ ይረዱሃል። ያለዚያ መንገድ ላይ እንድትቀር ያደርጉሃል። ስለዚህ እነዚህን ሁለት ነገሮች ያዝ። ዛሬ ምሽት እግዚአብሔር እነዚህን ሁለት ነገሮች ያዥ ይልሻል። አንቺንም እነዚህን ሁለት ነገሮች ያዝ ወንድሜ። እግዚአብሔር የተናገረ የትንቢት ቃል እንዲፈጸም፣ እግዚአብሔር በሕይወት ላይ ያሰበውን ሐሳብ እንዲያደርግ እነዚህ ሁለት ነገሮች ያዛቸው። እነዚህ ነገሮች የምትዋጋባቸውም ናቸው። እንደገና ደግሞ በቃ ራስህንም የምትከላከልባቸው ናቸው። እነዚህ መሳሪያዎች ናቸው። ትዋጋባቸዋለህ፣ እንደገና ደግሞ ትከላከልባቸዋለህ። ስለዚህ እነዚህን be careful፣ እነዚህን ሁለት ነገሮች ያዝ፦ እምነት፣ በጎ ሕሊና። ቀኝ እጃችሁን አሳዩኝ እስቲ ወንድሙ። እስቲ ቀኝ እጃችሁን እንዲህ አድርጉና እምነት በሉ እስቲ። ግራ እጃችሁን ደግሞ አሳዩኝ። እነዚህን ሁለት ነገሮች በሁለት እጃችሁ አስይያችሁ 2025 ትገባላችሁ። እስቲ በደንብ አሜን። ግራ እጃችሁን አሳዩኝ። አንዳንዶቹ ቀኛቸውን አሁንም የሚያሳዩ፣ ግራ እጃችሁን። እሺ፣ በጎ ሕሊና በሉ እስቲ። ቀኝ እጃችሁ እምነት በሉ። በጎ ሕሊና፣ እምነት፣ በጎ ሕሊና። ቅን ወዳጆች እግዚአብሔር ይባርካችሁ። ተወዳጆች ናችሁ እናንተ፣ በጣም ተባረኩ። እና የመጀመሪያው እምነት ይኑርህ፣ እምነት ይኑርህ። ያለዛ መንገድ ላይ ትደክማለህ፣ ትዝላለህ። ክርስትና ሕይወቱ ይጠፋብሃል። እግዚአብሔር ያሰበውን የእግዚአብሔርን ሐሳብ መረዳት አትችልም። እምነት ካጣ፣ እምነት ከጎደለ፣ እምነትን ከውስጥ ካጠፋኸው ትጠፋለህ። ስለዚህ እምነት ይኑርህ ይላል። እምነት ብዙ ነው መቼም፣ ከክትትል ትምህርት ጀምሮ ብዙዎቻችን እምነት ምንድን ነው ስንማር ነው የቆየነው። ግን ዛሬ እንደገና ደግምላችኋለሁ እምነት ምን ማለት እንደሆነ። አሜን ትላላችሁ። እምነት የመጀመሪያው ለምንድን ነው እግዚአብሔር ቅዱስ ጳውሎስም እምነት ይኑርህ ተጠብቀህ መቆየት እንድትችል ብሎ ያለበትን ምክንያት ስናደርግ የመጀመሪያው እምነት እግዚአብሔር በተናገረው ቃል ላይ መደገፍ ነው። አሜን አትሉም? እምነት ምንድን ነው?
አንተ እግዚአብሔር በተናገረ እኮ ካልተደገፍክ በጣም እኮ ከባድ እኮ ነው። ብዙ ነገር ብዙ ነገር የሆነ ማን እንደሆንክ የሆነ ተራ እንደሆንክ ይነግርሃል። እንዴ እኔ እኮ በሕይወት አልኖርም እኮ እግዚአብሔር በተናገረኝ ቃል ባልኖር። ብዙዎቻችሁ በሕይወት አትኖሩም። እና እምነት ማለት እግዚአብሔር በተናገረው ቃል በቃሉ ላይ መደገፍ ነው፣ መተኛት ነው። እስቲ አሜን በሉ እስቲ። በዚህ ቃል ላይ እረፍት ማድረግ፣ rest ማድረግ። ታውቃላችሁ፣ በዚህ ቃል ላይ ካልተደገፋችሁ ብዙ ቃል አለ። የሰይጣን ቃል አለ፣ የጎረቤቶቻችሁ ቃል አለ። አሜሪካ እንደውም ሰዎች በጣም torture የሚያደርጋችሁን ንግግር ነው የሚናገሩት። ለምን እንደሆነ አላውቅም። አበሻው ነው በተለይ፣ ፈረንጁንም አይቼዋለሁ፣ ግን ፈረንጁም እንደዛው ነው አንዳንዱና የሆነ encourage የሚያደርግ በጣም ጥቂት ህዝብ ነው ያለው። በጣም የደረሰበት እንዳትደርሱ፣ አበሻው በተለይ የደረሰበት እንኳን እንዳትረሱ። ብዙ ርቆ እኮ አልሄደም፣ ግን እዛች እንኳን እንዳትደርሱ ያችን እንኳን አይነግራችሁም። ይሰበር ይሄ እስቲ በደንብ ይሰበር በሉ እስቲ። ወጋሁት ምናምን እንደሚሉት በሉ እስቲ ወጋሁት በሉ። ግድ የለም ይወጋ። አሜን ነው። ከተወጋም ኢየሱስ የተባረከ ይሁን። አሜን ነው። ሁሉም ሰው አማርኛ ይሰማል አይደል? ወጣቶቹ ይስሙ አይስሙ አላውቅም። ለእናንተ እንግሊዝኛ ኬት እናመጣለን ታዲያ? አማርኛ እየተናገርን ማለት ነው። እግዚአብሔር የተባረከ ይሁን። እስቲ በደንብ አሜን በሉ እስቲ። እና እምነት በእግዚአብሔር ቃል ላይ መደገፍ፣ ሰዎች በሚሉት አይደለም፣ ሁኔታዎች በሚለው አይደለም፣ ግን በእግዚአብሔር ቃል ላይ rest ማድረግ። አሜን አትሉም? እዚሁ ዕብራውያን ምዕራፍ 11 ላይ ስለ እምነት መጽሐፍ ቅዱስ ብዙ ይናገራል። ምንድን ነው የሚለው? እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ደግሞ የሚያስረዳ ነው ይላል። አባቶች በዚህ ነው ያመኑት። ምንም በሌለበት በቃ ምንም የማናይ ሳያዩ ግን አለ የሚሉ ናቸው አባቶች። አሜን አትሉም? እምነት የለህም ኪስ ውስጥ። አሁን እኮ አገልጋይ እግዚአብሔር ጠርቶ አገልጋይ ነው አንዳንድ፣ ግን አሁን እያገለገልክ እኮ አይደለም። የሆነ ቦታ በቃ የሆነ ሽንቁር ውስጥ ነህ። ግን እምነት እንዲህ ይላል፣ still there is hope። አሜን ትላላችሁ? ተስፋ ቀርቶልናል የሚል መጽሐፍ ቅዱስ ውስጥ ደስ የሚለኝ ቃል ተስፋ ቀርቶልናል። ተስፋ አለ። አሜን አትሉም? እምነት ሁልጊዜ የምታዩትን ነገር አይደለም የሚያወራው። እምነት የማታዩትን እግዚአብሔር ቃል የሚላችሁን ነገር ነው የሚያወራው። ነገር የለም ሲል አለ ይላል እምነት። ደክመሃል ሲል አልደከምኩም ይላል እምነት። ዝለሃል ሲል እምነት አለው ይላል። ስለዚህ እምነት በእግዚአብሔር ቃል ላይ እንድንደገፍ የሚያደርገን ነገር ነው። ሌላው እምነት የዳንበትን መዳኛም ነው። እምነታችን ሰው ሚድነው በእምነት ነው። እውነት ውሸት? ሰው ሚድነው በእምነት ነው። ሌላው እምነት መኖሪያም ነው። መጽሐፍ ቅዱሳችን ስለ እምነት ሲናገር ጻድቅ በእምነት በሕይወት ይኖራል ይላል። በሚያየው በቤቱ ባለው መኪና ምናምን አይደለም፣ በእምነት በሕይወት ይኖራል ይላል። አሜን ትላላችሁ? ሌላው እምነት ጋሻ ነው ይላል መጽሐፍ ቅዱስ። ሁሉንም አልተነትንም። እኔ መጽሐፍ ጽፌያለሁ በዚህ ዙሪያ ላይ፣ ምናልባት መጽሐፉን ታገኝ ይሆናል። ቆየ፣ 2006 ነው የጻፍኩት። እምነትና በጎ ሕሊና ይኑር በሚለው ርዕስ ላይ በተለይ ለትንቢቱ ቃል ተዋጋ የሚል እና እምነት ጋሻ ነው። እንዲህ የሚል ቃል አለ። ኤፌሶን 6:16፣ የሚንበለበሉትን የክፉ ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የክፉውን ምክር የሚንበለበል ወደ አእምሯችሁ የሚመጣውን ነገር ሁሉ፣ ሴጣን ወደ አእምሯችሁ የሚወረውረውን ነገር ሁሉ መመከት የምትችሉበት ጋሻ ሚያውቃለ። ጋሻ ብዙ ጊዜ በቆዳ ምናምን ተሰርቶ ጦር ሲወረወር ጋሻው ይመክታል። አሜን ትላላችሁ? እምነትን ምን ይለዋል? ጋሻ ይለዋል። የእምነትን ጋሻ አንሱ። ለምን? የሚንበለበሉ ጠዋት ስትነሱ ስለ አንቺ ታሪክ የሚያወሩ የሚንበለበሉ ፍላጻዎች አሉ። ሽው ብሎ ሲመጣ ጋሻ ታነሳለህ። የእግዚአብሔር ልጅ ነኝ። አሜን ነው። እግዚአብሔር የተናገረልኝ እንጂ አሁን የምኖረው ኑሮ ስለ እኔ አይናገርም።
አሜን ነው። እምነት ነገህን እንድታወራ፣ እግዚአብሔር የተናገረህን ቃል እንድትናገር ያደርጋል። እምነት ጋሻ ነው። No ትላለህ። ጠዋት ስትነሱ ተስፋ ሲያስቆርጣችሁ፣ በስራችሁ ላይ ተስፋ ሲያስቆርጣችሁ፣ በኑሯችሁ ላይ ተስፋ ሲያስቆርጣችሁ ብድግ ታደርጋላችሁ የእምነትን ጋሻ። አሜን ነው። እምነት ጋሻ ነው። ለዚህ ነው ሐዋርያው ጳውሎስ ጢሞቴዎስን እምነትን ያዝ፣ እምነት ይኑርህ። Loose ካረክ ትሰማለህ። ጋሻህን loose ካረክ ሴጣንን ትሰማለህ፣ ሰዎችን ትሰማለህ፣ ሁኔታዎችን ትሰማለህ። ስለዚህ የእምነትን ጋሻ አንሳ፣ ያዘው። እምነት ጋሻ ነው። እስቲ አሜን በሉ እስቲ። በእውነት ብዙዎቻችን በብዙ ተስፋ መቁረጥ ውስጥ እንመላለሳለን። ዛሬ ግን የእምነትን ጋሻ እናነሳለን። በእውነት በእግዚአብሔርም በሴጣንም በሰዎችም ፊት ይህን አዋጅ ዛሬ እናውጃለን። አሜን ነው። እኔ የእግዚአብሔር ልጅ ነኝ። እግዚአብሔር የተናገረኝ ነገር ሁሉ ይፈጸማል። ታውቃላችሁ አይደል? አንዳንዶቻችሁ ስለደከማችሁ እንደ ድሮ በቃ 40 ቀን ጾም ጸሎት ስላልጸለያችሁ ምናምን በቃ እግዚአብሔር ሩቅ የቆመ ምናምን ይመስላችሁ። No፣ እግዚአብሔር እንደኛ አይደለም። በእውነት እግዚአብሔር እንደኛ አይደለም። እግዚአብሔር የተናገረን ቃል ሁሉ ይፈጸማል። አሜን አትሉም? አዎ፣ እኔ በጣም ነው ማምነው፣ በጣም አምናለሁ። እግዚአብሔር የተናገረን ነገር ሁሉ ይፈጸማል። እኔ ገና ምንም ሳላቅ high school እየተማርኩኝ በቃ ዝም ብዬ ጸልያለሁ። ቀኑን ሙሉ ገብቼ ምናምን ጸልያለሁ። እግዚአብሔር ብዙ ነገር ይናገር ነበር። ብዙ ሰዎች እንዴ አይመስላቸውም ነበር፣ እኔም አይመስለኝም ነበር። ግን እግዚአብሔር ድንገት ከዛ ቦታ አነሳኝ። ድንገት አውሮፓ ሄድኩኝ ለወንጌል፣ ወንጌል ልሰብክ church፣ ነጮች church ነው ደግሞ የምሰብከው ምናምን ጥቁር ምናምን መጀመሪያ 2011 ላይ አሉ ሰዎች። እግዚአብሔር ምንም ሳታውቁ ምንም ሳይኖራችሁ እግዚአብሔር የተናገረውን ይፈጽማል ልላችሁ ነው። እስቲ በደንብ አሜን በሉ። እስቲ ሰው አይኑን መጨፈን ጀምሯል። አሁን ጸሎት ምናምን አሁን አይሰራም። አይን መጨፈን። አሁን አይናችሁን ገልጣችሁ ስሙኝ። አሜን ትላላችሁ። አይናችሁን የምትጨፍኑ ሰዎች አሁን ጸሎት ላይ አይደለንም፣ ቃል እየሰማን ነን። አይናችሁን ክፈቱ። እስቲ አጠገባችሁ ያለውን ሰው አይንህን ክፈት በለው። ሌሊቱን ሙሉ ስንሰራ እንኳን አልተኛንም እንዴ? አሜን አትሉም? እስቲ በደንብ አሜን በሉ። እስቲ አይኖቻችሁን ክፈቱና ስሙኝ እንደ እግዚአብሔር ሰዎች፣ ይሄ እናንተን የሚያሻግራችሁ መልእክት ነው። አሜን ትላላችሁ? አዎ፣ እግዚአብሔር በልጅነቶቻችን የተናገረን የዛሬ የድካም፣ የዛሬ ተስፋ መቁረጥ፣ የዛሬ ያለንበት ነገር እግዚአብሔር የተናገረውን ቃል እንዲያጥፍ አያደርገው። እግዚአብሔር የታመነ አምላክ ነው። እስቲ አሜን በሉ እስቲ። እና የእምነትን ጋሻ አንሱ። ሌላው ብዙ ነው፣ ስለ እምነት በጣም ብዙ ነው። እና እምነት እግዚአብሔርም ደስ የሚሰኝበት በእናንተ ሕይወት እምነት ነው። ከጾም ጸሎቶቻችሁ በላይ ማለት ነው። 40 ቀንና ምናምን በቃ ምሽግ ገብታችሁ ከምትጸልዩት ጾም በላይ እምነታችሁ እግዚአብሔርን ደስ ያሰኘዋል። ጸሎት ደስ አያሰኘውም እያልኩ አይደለም። እግዚአብሔር ደስተኛ ነው በጸሎት፣ በፊቱ ስንቀርብ ደስተኛ ነው። ግን ያለ እምነት የሆነ ጾም ጸሎት፣ ያለ እምነት የሆነ ዝማሬ፣ ያለ እምነት የሆነ ስብከት፣ ያለ እምነት የሆነ እናንተ ያላመናችሁትን ነገር የምታደርጉት ነገር ሁሉ እግዚአብሔር ይጠየፈዋል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ይሄም በዚህ ልደምድም። ሐዋርያው ጳውሎስ ጢሞቴዎስን በጎ ዘመን ማየት ከፈለክ፣ ረጅም ርቀት መሄድ ከፈለክ፣ አገልግሎት ሕይወት ተጠብቆ እንድትቆይ ከፈለክ እምነት ይኑርህ። እምነትን hold faith ነው። ያዘው እምነትን እንደ ወንድምህ፣ እንደ እህትህ፣ እንደ አባትህ፣ እንደ እናትህ እቅፍ አድርገህ ያዘው እምነትን። ለምን? ሕይወትህ አገልግሎትህ ተጠብቆ እንዲቆይ ከፈለክ ይላል። ቀኝ እጃችሁ ላይ የሆነ ነገር ቅድም ሰጥቻችሁ ነበር። ምንድን ነበር? እስቲ ያሳዩኝ ቀኝ እጃችሁን። Okay፣ ቀኝ እጃችሁ የት ጋር ነበር? በዚህ ጋር ነው። አዎ፣ ለእናንተ በዚህ ነው፣ ለእኔ ነው በዚህ። እሺ፣ ቀኝ እጃችሁን አሳዩኝ እስቲ። ምን ይዛችኋል በቀኝ እጃችሁ? እግዚአብሔርን ደስ የምታሰኙበት ብቸኛ መሳሪያችሁ እምነት ነው። ሰይጣንን የምታሸንፉበት መሳሪያ እምነት ነው። የሚንበለበሉትን በሌሊት በሚፍላጻዎችን ሁሉ የምትመክቱበት እምነት ነው። እምነት ይኑር። ሁለተኛውን ልናገርና እጸልያለሁ። ሁለተኛው ሐዋርያው ጳውሎስ ረጅም ርቀት እንድትሄድ፣ በጎ ሕሊና ይኑር። ይሄ በጣም ወሳኝ ነገር ነው እና ብዙ ጴንጤዎች ያላወቁት፣ ብዙዎቻችን miss ያደረግነው ነገር ነው። ግን መጽሐፍ ቅዱሳችን ላይ በጎ ሕሊናን አጥተው ለሰይጣን ታልፈው የተሰጡ መሪዎችን ይነግረናል። Leaders, they've been strong leaders in the church history ማለት ነው። ግን ለምን ተሰጡ? ለሰይጣን ታልፈው ተሰጡ። ለምን? በጎ ሕሊና አጥተው። እና ስለ በጎ ሕሊና ስናስብ መጽሐፍ ቅዱሳችን በተለይ በሁለት መንገድ ያስተምረናል። አንደኛው towards God ነው። Good conscience towards God፣ እግዚአብሔርን በተመለከተ ሰዎች አንዳንድ ጊዜ እግዚአብሔር ላይ በጎ ሕሊና ያጣሉ። ምክንያቱ እጅግ ብዙ ነው። የእያንዳንዳችን ምክንያት ይለያያልና በእግዚአብሔር ላይ ሰዎች በጎ ሕሊና ያጣሉ። እንዴ እግዚአብሔር ይሄው ይሄን እኔ በእውነት ነው የምላችሁ፣ እኔ ጴንጤ በሆንኩ ጊዜ ዘጠነኛ ክፍል ሆኜ ነው ጌታን የተቀበልኩትና ከዛ ጊዜ በኋላ በጣም ብንጥጥ ነው ያልኩት። በቃ ጴንጤ ታውቃላችሁ፣ ጓደኞች አብረን ነው church ጅር ብለን የመጣነው። እኔና አንድ ልጅ ነን የቀረነው ብዙ ሆነን ከመጣን መሃልና ከዛን የእውነት ጴንጤ ሆንኩኝ። ከዛን ግን የሆነ ጉዳይ ነበረ በህይወቴ በጣም ምናፍቀው እንዲሆን ለ4 ዓመት ጸለይኩኝ። ጴንጤ ከሆንኩበት ጊዜ 12 እስክጨርስ ድረስ ማለት ነው። ሁሌ 4 ዓመት ጸለይኩኝ እና 4 ዓመት የጸለይኩት ጸሎት አልተመለሰም። አይገርምም? 4 ዓመት። ከዛን ሴጣን እንዲህ አለኝ፣ እውነት እግዚአብሔር እኮ የለም ዝም ብለነዋል። በጣም ነው የምተጋው ደግሞ። ቀጥታ ጌታን ተቀበልኩ፣ አመን ተጠመቅኩኝ። ከዛን ጸሎት ህብረት ነው የገባሁት። እሷ እግዚአብሔር ይመስገን ጸሎት ህብረት ጥሩ ህብረት ነው። አሜን ነው። እዛ ገባሁኝ እና ጸሎት ብቻ ነው በቃ ብዙ ነገሬ ጸሎት ነውና በጣም በቃ ጸላይ የሚባሉ ሰዎች መሃል ነኝ እና 4 ዓመት ግን የጸለይኩትን ጸሎት መልስ አላገኘውም እና ሴጣን በግልጽ እኔም በትክክል ሰማሁት። እውነቱን ነው ሴጣን ያልኩበት ጊዜ ቢኖር እዛ ጊዜ ነውና እውነቱን ነው። ይኸው 4 ዓመት ደግሞ ጽፌያለሁ፣ ያስነብበኛል፣ ደብተሬን ያሳየኛል። እና በጣም serious ጸሎት ስትጸልዩ አንዳንዴ ትጽፋላችሁ እና ይሄው የጻፍከው for years ጸልይሃል 4 ዓመት እና fail አድርጓል በቃ እና በቃ እግዚአብሔር አይሰማህም ዝም ብለህ ነው የምትለፋው አለኝ። የመጨረሻ በቃ ደከምኩኝ። ለአንድ ሳምንት መጸለይ አልቻልኩም፣ church መምጣት አልቻልኩም። እንደዚሁ ሁለተኛ ሳምንት ደገምኩኝ፣ church መምጣት አልቻልኩም። ሰማሁት፣ እውነትም እግዚአብሔርም የለም ጸሎትም አይሰማም ብዬ አሰብኩኝ። ከዛን ትዝ ይለኛል የመጨረሻው እኛ ሀገር ጳጉሜ ነው፣ በእኛ በዚህ January እንደማለት በሉት መግቢያው ላይ እና 5 ቀን 6 ቀን ይጾማል ይጸልያልና ጾም ጸሎት ነበረና ተስፋ በቆረጠ መንፈስ ግን መጥቼ ተንበረከኩ። አንድ ቀን እግዚአብሔር ተናገረኝ፣ አንተ በምትፈልገው መንገድ ሳይሆን እኔ በምፈልገው መንገድ ነው ምመራህ አለኝ። አሜን ትላላችሁ? በማስረጃ ሰይጣን ከሰሰኝ። No፣ ይሄው አለኝ። ደግሞ አመንኩት። እውነት እንዴ ይኸው ማስረጃ አለኛ፣ ይኸው ማስረጃ እኮ አለኝ። አስነበበኝ፣ አመንኩት። እንዴት ብለህ ትንበረከካለህ? ይሄ ማስረጃ ባለው በማይሰማ አምላክ ፊት ሰይጣን እንደዚህ ከሰሰኝ። ወገኖች እግዚአብሔር ይሰማል። እስቲ አሜን በሉ እስቲ። እኛ በሚጠቅመን መንገድ እንጂ እኛ በምናስበው መንገድ እግዚአብሔር አይመጣም። አሜን አትሉም? እሱ እኛ የሚጠቅመንን የተሻለውን እሱ ያውቃል። እስቲ እግዚአብሔር ያውቃል በሉ እስቲ። ወንድሞቼ አንዳንድ ጊዜ እኛ እንዲና እንዲህ ብለን በጣም በቃ የሆነ ተስፋ እንቆርጣለን ነገሮች ሳይሆኑ ሲቀሩ። ወገኖቼ እግዚአብሔር ያለው ግን ሁሉ ይሆናል። እስቲ አሜን በሉ እስቲ። አሜን ነው። እና በጸሎት መዘግየት ሰው በጎ ሕሊና በእግዚአብሔር ላይ በጎ ሕሊና አጣውኝ። ሰይጣን በሔዋን ውስጥ የጨመረው ይሄንን ነው። ታውቃላችሁ እንዴ? እግዚአብሔር እኮ አላት መጥቶ። Communication ጎበዝ ነች ሴቶች ታውቃላችሁ አይደል? They are very open for the communication. Hi አላት ሔዋን። Yes፣ ሰላም ነው ምናምን፣ እግዚአብሔር በዚህ ገነት መካከል አትብሉ ብሏል። እሷም ትንሽ ገነን አደረገች። ወሬ ጥሩ ነው፣ ወሬ ትወዳለች መሰለኝ። እና አትብሉ፣ አትንኩም፣ አትንኩት፣ አትንኩትም አላላትም። እግዚአብሔር አትብሉ ነው ያለው። አትንኩ ምናምን ብሏል ምናምን። No, no, no፣ ለካ እንደሱ እንዳትሆኑ ነው ምናምን ሲላት እህ አለች። እግዚአብሔር እንደሱ እንደምንሆን ስለሚያውቅ ነው። በጎ ሕሊና በእግዚአብሔር ላይ አጣች። ወንድሞቼና እህቶቼ፣ የተከበራችሁ የእግዚአብሔር ሰዎች፣ በእግዚአብሔር ላይ በጎ ሕሊና አትጡ። እግዚአብሔር በሆነው ነገር ሁሉ እሱ ጻድቅ አምላክ ነው። አሜን ትላላችሁ? በሆነብን ሁሉ አሉ እስራኤል ሲጸልይ እንዲህ ነው፣ በሆነብን ሁሉ አንተ ጻድቅ ነህ። እስቲ እግዚአብሔር ሆይ አንተ ጻድቅ ነህ በሉት እስቲ። አዎ፣ በጎ ሕሊና በእግዚአብሔር ላይ በጸሎት መዘግየት፣ በባሎቻችሁ፣ በሚስቶቻችሁ፣ በልጆቻችሁ ምክንያት እግዚአብሔርን ጸልያችሁ የተቀበላችሁት እንዳሰባችሁ ስላልሆነ በእግዚአብሔር ላይ church እየዘመራችሁም ነገር ግን አእምሯችሁ በእግዚአብሔር ላይ በጎ ሕሊና ያጣችሁ ሰዎች ዛሬ ተመለሱ። ይሄንን ዓመት ከእናንተ ጋር unfinished የሆነ ቢዝነስ ይዛችሁ አትሻገሩ። አሜን ነው። ዛሬ ይህንን በቃ ጨርሰን እንሻገራለን። እስቲ አሜን በሉ እስቲ። ሃሌሉያ። ቢገድል ቢያድን እሱ ጻድቅ ነው አለች። ይገድላል ደግሞ ያድናል። ይሄን ስብከት በደንብ አምናለሁና faith movement ኦቹ አያምኑም ይሄንን ስብከት። ይገላል ያድናል፣ ድሃ ያደርጋል ሀብታም ያደርጋል ምናምን የሚለውን ቃል ሀብታም የሚለውን ነው የሚያምኑትና እኔ ግን ሁለቱንም አምናለሁ። እስቲ እናንተም ሁለቱንም እመኑ፣ ግድ የለም ሲፈጠር ስለምናይ ማለት ነው። እግዚአብሔር የወደደውን ሁሉ ያደርጋል ማለት ነው። In conclusion እግዚአብሔር የተባረከ ይሁን። እግዚአብሔር ጻድቅ ነው። ታውቃላችሁ የ evolution theory መስራች ቻርለስ ዳርዊን ታውቃላችሁ አይደለም? እንደነዚህ ልጆች ነው church ያደገው ሲሯሯጥ ምናምን ስታነብ ታገኛላችሁ። ዝም ብላችሁ ጎግል ብታረጉ ማለት ነው። Church ነው ያደገው። Lutherans ናቸው family ዎቹ ምናምን የ church ሰዎች ናቸው። ቴዎሎጂም ተምሯል በኋላ ላይ። ስሙኝ፣ አሁን ስሙኝ የእግዚአብሔር ሰዎች። በኋላ አሁን ዓለም የተቀበለው አብዛኛው Europe Americans አብዛኛው የእሱን theory ተቀብለው ነው ባዮሎጂ ላይ ይሄ ሰው በእንትን ነው በዚህ በ evolution theory ነው ወይም በለውጥ ሂደት ነው የመጣው የሚለውን ትምህርት ዓለም የተቀበለውን ስህተት ያመጣውን ሰውዬ church ያደገ ሰው ነው። እግዚአብሔር ይጠብቃቸው ልጆቻችን። አሜን ነው። እስቲ አሜን በሏ። አይናችሁን እስቲ እንትን በሏ ወንድሞቼ፣ ልጨርስ ነው እኮ። አይኖቻችሁን አትዝጓ። አንዳንዶች አሁንም ስላየው ነው። እስቲ አሜን በሉ እስቲ። እና church ነው ያደገው ሲማር ሰንበት ትምህርት ምናምን። እና አንድ ቀን አና የምትባል ሴት ልጅ ነበረችው። አንድ ሴት ልጅ፣ ሌላ ልጅ የለውም። እና ልጁ ድንገት ሞተች። ትሰሙኛላችሁ? ልጁ ሞተች። That was so tough። በጣም ከባድ ነው አይደለም? በጣም ከባድ ነው። እና ልጁ ድንገት ሞተችበት። ከዛን እንዲህ አለ፣ እግዚአብሔር ቢኖር ልጄን አይገልም አለ። ልጄ አትሞትም፣ ስለዚህ እግዚአብሔር የለም አለ። መጀመሪያ ግኝቱ እግዚአብሔር የለም የሚል ነው። ከዛ በኋላ theory ውን ትምህርት ቤቶች፣ የተለያዩ ትልልቅ ትምህርት ቤቶች ገብቶ ዩኒቨርሲቲ ውስጥ ተማረ፣ research ሰራ፣ research አቀረበ። ከዛን እግዚአብሔር የለም፣ ሰው ከየት ነው የመጣው ታዲያ ሲባል ሰው በለውጥ ሂደት ነው የመጣው፣ እንዲህ እንዲህ ነበር እንዲህ የሚለውን theory ፈበረከ፣ ለዓለም አስተላለፈ። ሰው ተቀበለው፣ ብዙ ዓለም ተቀበለው። ሰዎች እስከ ዛሬ ድረስ ያንን theory ተቀብለው ይኖራሉ። በጎ ሕሊና በእግዚአብሔር ላይ ማጣት እጅግ ክፉ ነው። እግዚአብሔር ጻድቅ ነው። እስቲ አሜን በሉ እስቲ። በሆነብን ሁሉ እግዚአብሔር ምንድን ነው? ቀኝ እጃችሁን አንሱና እስቲ እግዚአብሔር ጻድቅ ነው በሉ እስቲ። አዎ እግዚአብሔር ጻድቅ ነው። አንዳንድ ጊዜ በሕይወታችን የሚሆነው ነገር ግራ የሚያጋባን ነው። ግን ወገኖቼ እግዚአብሔር ጻድቅ አምላክ ነው። በሆነብን ሁሉ አንተ ጻድቅ ነህ። እስቲ በሆነብን ሁሉ አንተ ጻድቅ ነህ በሉ። መልእክት ነው ለአንዳንዶቻችሁ በእውነት እግዚአብሔር ጻድቅ አምላክ ነው። አሜን። እና በጎ ሕሊና እስራኤል በእግዚአብሔር ላይ በጎ ሕሊና ያጣበት ጊዜ ብዙ ነበር። ይሄ እግዚአብሔር እናንተ ሙሴ በምድረ በዳ ልትገሉን አመጣችሁ። እግዚአብሔር ሊገድል አይደለም ያመጣን ሊያድነን እንጂ። አሜን ነው።
እዚህ ምድር እንኳን አንዳንዶቻችን በቃ የሆነ ሊገድለን ያመጣን አድርገን በመንፈሳዊ ነገር ማለቴ ነው። ኪሳችሁ ሊወፍር ይችላል ብዙዎቻችን ማለቴ ነው። ወገኖቼ እግዚአብሔር ሊያድነን ነው። ብዙዎችም በእኛም ሊያድን። አሜን ትላላችሁ? እግዚአብሔር ጻድቅ ነው። ሁለተኛው በጎ ሕሊና በሰዎች ላይ ነው። ይሄን ተናግሬ ጨርሳለሁ። የእግዚአብሔር ሰዎች፣ በጎ ሕሊና towards people, towards your friend, towards leaders, towards the church leaders especially. በጎ ሕሊና ይኑር። በጎ ሕሊና በእግዚአብሔር ላይ ካጣ ለሴጣን ታልፈህ ትሰጣለህ። ይኸው እዚህ ጋር መጽሐፍ ቅዱስ ነው የሚለው ግልጽ። በሰዎች ላይ በጎ ሕሊና ካጣ ለሴጣን ታልፈህ ትሰጣለህ። ስለዚህ በጎ ሕሊና በሰዎች ላይ ይኑር፣ በእግዚአብሔር ላይ ይኑር። ሰዎች ላይ አንዳንዴ ዝም ብለንም በጎ ሕሊና የምናጣ ሰዎች አለ። እንዴ ምን ፈልጎ ነው እንዲህ የሚናገረው ብለን እንነሳለን ስንፈልግ። ምን ፈልጎ ነው ቆይ እንዲህ አይነት ልብስ የሚለብሰውን ብለን በጎ ሕሊና እናጣለን አንዳንዶቻችን። That's not my business። ግን ዝም ብለህ ድንገት ተነስተህ እንዴ ምን ሆኖ ነው ፓስተር ብርሃኑ ግን ዛሬ እንደዚህ በ sneaker ምናምን የለበሰው፣ እንደዚህ እንደ ፓስተሩ እንደለበሰው ቆዳ አይለብስም ምናምን። እኔ እንዴት ተቸግሬ እንደመጣሁ ቆዳ ምናልባት የሚከለከል መስሎ Europe ስሄድ በዚህ በቲሸርት ብቻና በሆነ sneaker ነው የምለብሰው። አንዳንድ ቸርቾች እስቲ አሜን በሉ። እስቲ በደንብ አሜን ትላላችሁ። ቅኖች ስለሆናችሁ እግዚአብሔር የተባረከ ይሁን። አሁንም በተናገርኩት ነገር ሁሉ ቅንነት እግዚአብሔር ይባርካችሁ በቅንነት። አሜን አትሉም? እና ዝም ብለን ከመሬት ተነስተን በሰዎች ላይ በጎ ሕሊና አንዳንዴ እናጣለን። ዝም ብለን ምንም እኮ ሳያደርገን ሳይነካን። ልንገራችሁ፣ መጽሐፍ ቅዱስ ሲነግረን በጎ ሕሊና ማጣት ከበረከት ማዶ ያስቀራችኋል። በጎ ሕሊና በወንድሞቻችሁ ላይ በእህቶቻችሁ ላይ ይኑራችሁ። በጎ ሕሊና የሌለው እግዚአብሔርን አያውቅም፣ እግዚአብሔር ወደ እርሱ አይቀርብም። ለሰይጣን ታልፎ ተሰጥቷል። እግዚአብሔር በበጎ ሕሊና ይባርካችሁ። እስቲ ልባርካችሁ አንድ እግዚአብሔር ሰው፣ እስቲ በደንብ አሜን በሉ። እስቲ በደንብ አሜን በሉ። እስቲ እሰይ፣ እግዚአብሔር ይመስገን። በጎ ሕሊና በወንድምህ ላይ፣ በጎ ሕሊና በእህትህ ላይ፣ በሚስትህ ላይ፣ በልጆችህ ላይ። አንዳንድ ጊዜ በልጆቻችን ሁሉ ሳይቀር በጎ ሕሊና እናጣለን። በጎ ሕሊና ይኑር። Positive attitude ይኑር። አሜን ነው። አዎ፣ ልጆቻችን ላይ የመርገም ቃል አንናገር። አሜን ነው። ቃሉ ሚለን እንናገር። They will be mighty in the land ነው የሚለው። አሜን አትሉ? ስለ ልጆች ሲናገር they will be mighty in the land፣ ኃያላን ይሆናሉ ነው የሚለው። እስቲ አሜን በሉ እስቲ። በቃ ይሄን መንፈስ መናገር፣ ይሄን ቃል መናገር። በጎ ሕሊና ማጣት ከበረከት ማዶ ያስቀረናል። አንድ ቃል ልንገራችሁ። በተለይ መጽሐፍ ቅዱሳችን ላይ የሉቃስ ወንጌል ላይ ያለ አንድ ቃል አለ። እሱን ነግሬያችሁ ጨርሳለሁኝ። ስለዚህ ስለ ጠፋው ልጅ ታሪክ ሁላችሁም ታውቃላችሁ 15 ላይ። እና ይሄ ሰው፣ እኔ ስለ ጠፋው ልጅ አይደለም የምነግራችሁ። ያው አባትየው በሕይወት እያለ ልጅየው ታናሹ ልጅ በቃ ድርሻዬን ስጠኝ። ያው ሰው ሲሞት ነው ድርሻ የሚወሰደው። ግን በሕይወት እያለ አባቱን ድርሻዬን ስጠኝ ብሎ ወሰደ። ወስዶ ሄደ፣ አባከነ። ታሪኩ ብዙ ነው ታውቃላችሁ። በቃ የፈለገውን ነገር አደረገ፣ አመነዘረ፣ ገንዘቡን በሙሉ ጨረሰ። ከዚያ ሲመለስ አባትየው ከሩቅ አየው፣ እየጠበቀው ነበር። እንዴ ልጄ አለ፣ ልጄ ተመለሰ አለ። እጁን ዘረጋ፣ ሮጠ አቀፈው ይላል። እግዚአብሔር ይመስገን። እግዚአብሔር እንደዚህ ነው። ክደነው፣ በድለነው፣ አሳዝነነው ሮጦ ያቅፈናል። እስቲ አሜን በሉ እስቲ። በቃ የሆነ ተቀይረንበት እሱ አይቀየርም። ተለውጠን አድገንበት እኮ እንደ እግዚአብሔር ላይ ምናምን ማለት ጀምረን። እኔ አንድ ወንድም አለና ሶፋ ሲገዛ፣ በፊት ቤቱ እንጸልይ ነበር፣ ሶፋ ሳይኖረው፣ እኛ አገር ቤት ነው ማውራችሁ። ሶፋ ሲገዛ በቃ እዚህ ቤት ግን የሶፋው ሊበላሽ ስለሚችል ጸሎት ሌላ ቦታ ብናደርግ አለ። በእውነት ከዛን አዝነን ወጣን። ሌላ ቦታ ፈለግን ደግሞ ወንበር ያለበት። እሱን ጸሎት ቤት ሲገባ ታውቃላችሁ፣ እግዚአብሔር ይባርካል ቤተሰብን። እና ይገርማል። ብቻ እግዚአብሔር ይጠብቀን እና በእግዚአብሔር ላይ እናድጋለን፣ በእግዚአብሔር ላይ እንለወጣለን። እግዚአብሔር ግን ሁሌ እጁን ዘርግቶ ይጠብቀናል። አሜን አትሉም? እጁን ዘርግቶ ይጠብቀናል። እና ልጁን ሲያየው አባትየው እጁን ዘርግቶ ተቀበለው፣ አቀፈው። ከዛን የሆነውን ታሪክ ታውቃላችሁ። ልብሱን ቀየረለት፣ ጫማ ቀየረለት። ከዚያን አፋጠነ ባሪያዎቹን፣ ሂዱና በቃ ፈሪዳ እረዱለት፣ በጣም the best calf አምጡለት፣ ከዛን እረዱለት ምናምን አለ። ከዚያን የሰፈር ሰዎችን አንተ ሂድ ጥራ፣ ጥራ፣ ጎረቤት ጥራ፣ ዛሬ የምስጋና ቀን ነው ምናምን አለ። አድምጡኝ፣ ልጨርስ ነው። ይሄ መጨረሻ ነው። ካፌ ተቀበሉኝ። የምስጋና ቀን ነው ምናምን አለና ቤት ጠራ። በጣም ብዙ ሕዝብ፣ ይሄንም ያህል በጣም ሀብታም ስለሆነ ሰው ተሰበሰበ። ቤት ውስጥ ቁርጥ እየተቆረጠ ይበላል። ሃሌሉያ! የጠፋው ልጃችን መጣ፣ እግዚአብሔር ይመስገን። የሃሌሉያ ድምፅ ቤቱን ሞልቶታል። አድምጡኝ። ከዛን በጣም የሚገርመው ነገር ታላቅ ልጅ እርሻ ላይ ነበርና መጣ። ምንድን ነው ጫጫታው ምናምን፣ ሃሌሉያ ምናምን ልሳን ምናምን ሰማለሁ አለ። ምንድን ነው ምናምን አለ። ከዚያን አንዱ ባሪያ መጣና እንዴ የጠፋ ወንድምህ እኮ መጣ ምናምን አለ። የጠፋ ወንድምህ ስለመጣ አባትህ ደስ ብሎታል፣ ድግስ አዘጋጅቷል፣ የምስጋና ቀን ነው፣ ና ና ግባ ሲሉት ወንዱ ልጅ ያ ታላቅ ልጅ እንዲህ አለ ይላል። አድምጡኝ። ምን አለ? አልገባም አለ። አረ ቤት ድግስ አለ፣ ሰላም አለ። No, no፣ አልገባም። ለምን? በጎ ሕሊና ወንድምየው ላይ አጥቷል። እንዴ አባትየውን አስጠሩት አለ። ጥራ አባቴን። መጣ አባቴ። እንዲህ ወንድምህ እኮ መጣ፣ let's enjoy፣ በቃ ኑ እናመስግን ጌታ ምናምን ሲለው no አለ። እኔ እዚህ በቤት ስንት ቀን ኖሬ ምናምን ምናምን ምን አንድ ነገር አድርገህልኝ አታውቅም። አሁን ግን አጥፍቶ ሀብትህን ለመጣ ለእሱ ምናምን ሲል እባክና ግባ አለው። እሱ ጠፍቶ ነበር፣ የኔ የሆነ ሁሉ ያንተ ነው ምናምን ሲለው ከዚያን ልጁ ሊገባ አልወደደም ይላል። ልንገራችሁ the last word፣ በጎ ሕሊና በወንድሞቻችሁ ላይ፣ በመጋቢዎቻችሁ ላይ፣ በአገልጋዮች ላይ፣ በ choir መሃል፣ በሰዎች ላይ በጎ ሕሊና ስታጡ የእናንተ በረከት block ይሆናል። ውስጥ ብትገቡ ደስታ አለ ቤት፣ ምስጋና አለ ቤት፣ እልልታ አለ ቤት። ግን ልጁ አልገባም አለ። አልገባም ብሎ ተወ። Block አረገው blessing ኡን። የእናንተን በረከት block ያደርጋል በጎ ሕሊና ማጣት። እግዚአብሔር እንዲህ ይላችኋል፣ እምነትና በጎ ሕሊና ይኑራችሁ። በጎ ሕሊና ካጣችሁ church ልትኖሩ ትችላላችሁ እየበጠበጣችሁ። በእውነት ነው የምላችሁ። ግን ከህይወት ወዲያ ናችሁ። ከእግዚአብሔር በረከት ወዲያ ናችሁ። እግዚአብሔር በዚህ ዓመት በበጎ ሕሊና ወደ አዲሱ ዓመት እንድንገባ እግዚአብሔር ይፈልጋል። በጌታ ፍቅር ጠይቃችኋለሁ። ቆመን እባርካችኋለሁ። በዚህ ቃል ላይ እምነት እና በጎ ሕሊና ይኑር። ከሽማግሌዎች እጅ መጫን ጋር የተሰጠ እጅግ የከበረ ጸጋ ባንተ አለ፣ ክብር አለ። ወንድሞቼ፣ በጣም sensitive በተለይ እንድትሆኑ የምፈልጋችሁ ሰዎች በዚህ ጉባኤ መካከል አላችሁ። በጣም feel አረጋለሁ። Special የሆነ calling እግዚአብሔር ለብዙ ሰዎች በረከት የሚያደርጋችሁ ሰዎች በዚህ ጉባኤ መካከል አላችሁ። ሴቶች አላችሁ፣ በጣም ኃያላን፣ በጣም precious የሆናችሁ፣ እግዚአብሔር አይኑን የጣለባችሁ ሰዎች አላችሁ። ሴጣን ግን assignment ሰጥቷችሁ አእምሯችሁን እየበከለው እየበላው አእምሯችሁን በጎ ሕሊና እንድታጡ አድርጎ ከእግዚአብሔር መንግሥት ከእግዚአብሔር ሐሳብ እያወጣችሁ ያላችሁ ሰዎች አላችሁ። እግዚአብሔር እንዲህ ይላችኋል፣ እምነት እና በጎ ሕሊና ይኑር። እምነትና በጎ ሕሊና ይኑር። እምነት በጎ ሕሊና ይኑር። እጆቻችሁን ዘርጉና ጸልያለሁኝ። በእውነት ጌታ እግዚአብሔር በዚህ መንፈስ 2015 2025ን እንድትሻገሩ እግዚአብሔር ይፈልጋል። እግዚአብሔር የተናገራችሁ የትንቢት ቃል በሕይወታችሁ እንዲፈጸም እምነት ይኑርህ። ልፍስፍስ አትሁን፣ እምነት ይኑርህ።
በጎ ሕሊና ይኑር። እምነትና በጎ ሕሊና ይኑር። 2 ደቂቃ ለጌታ ንገሩት ወንድሞቼና እህቶቼ። ይሄ ሕሊናችሁ ጸድቶ ወደሚቀጥለው ዓመት ተሻገሩ። በእውነት በዚህ መንፈስ ከተሻገራችሁ ረጅም ርቀት ትሄዳላችሁ። ምድረ በዳ ውጣ አታስቀራችሁም። እስራኤልን ምድረ በዳ ውጣ አስቀረቻቸው። በእግዚአብሔር ላይ ባለማመን፣ እግዚአብሔር የተናገራቸው የትንቢት ቃል ላይ ባለማመን ምድረ በዳ ውጣቸው አስቀረቻቸው። በእግዚአብሔር ላይ በጎ ሕሊና በማጣት እስራኤል ወደ ተስፋይቱ ምድር ሳይገባ ምድረ በዳ ዋጠቻቸው። አንቺንና እኔን ግን ምድረ በዳ አትውጠንም። በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ፣ እንደተናገርከው እንዲሁ እንድታደርግ አምናለሁ። ቃል በሕይወታችን እንዲፈጸም እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ምድረ በዳ እንዳታስቀራቸው፣ ወንድሞቼንና እህቶቼን ምድረ በዳ እንዳታስቀራቸው በኢየሱስ ስም ጸጋ እንዲሞላቸው ጸልያለሁ። የቃል በረከት እንዲያገኛቸው ጸልያለሁ። በጌታ በኢየሱስ ስም የሞት መንፈስ የተነቀለ ይሆን። ተስፋ የመቁረጥ መንፈስ የተነቀለ ይሆን። የእምነት መንፈስ እህቶቼ ላይ ይምጣ። የምስጋና መንፈስ እህቶቼ ላይ ይምጣ። ወንድሞቼ ላይ ይምጣ። በምስጋና